ሰላም ጤና ይስጥልኝ። እንግዲህ የጥምቀት ገበያ እንደመሆኑ ከሰሞኑ በተለይ ደግሞ በተባበሩት አረብ ኤምሬት በጥምቀት የልብስ ገበያ ላይ የተፈጠረ ነገር አይደለ። ስለሱ እስቲ ዛሬ ትንሽ ልበላችሁ። ሰላም ጤና ይስጥልኝ ውድና የተከበራችሁ አድማጭ ተመልካቾቼ፣ like፣ subscribe፣ share አድርጉ ማለት ነው። እንግዲህ በልብስ ሻጮች ላይ ከሰሞኑ የተፈጠረ ነገር አለ። እሱም አቡ እንደዚሁም አቡ ፍርድ ቤቷና ሀዊ ዲዛይን የሚባሉት ማለት ነው። እንደሚታወቀው እንግዲህ ሀቡ በተለይ ደግሞ በአረብ ሀገር ባሉት አስወልደው አናሳድግም ያሉት እንደዚሁም ደግሞ አግብተው የካዱት ብዙዎቹን ፍርድ ቤት ሆና እያስመለሰች እያስያዘች ትገኛለች። በዚህ መሰረት ከሰሞኑ አንድ እህታችን ከሀዊ ዲዛይን አንድ ልብስ ትገዛና የጠለበችው ልብስ እሷ ጋር ሲመጣ የፈረደበት ሩዝ ጨድ የተቆጠረበት ኬሻ ሲመስልባት ይህንን አላዘዝኩሽም መልሽ ትላታለች። ሀዊም ደግሞ ያዘሽኝ ልብስ ይሄ ነው ብላ በምትላት ሰዓት አይ ይሄ እንደዚህ ከሆነ አቡ ጋ ወስጄ ከስሻለሁ ትላታለች። ሀቡም ደግሞ እንደተባለችው ክሱ ይቀርብላታል። እናም አዊ ቅረቢ ስትባል ሀዊ ምንድን ነው መልሷ? ሀዊ ሀቡ ማነች? ምንድነች? ማነች? ሾማት? እኔ ህጋዊና በህግን ስነ ስርዓቱን በጠበቀ መልኩ እየሰራሁ ያለሁ ልጅ ነኝ። ስለዚህ በህግ መሰረት ህጉን በሾመው በህግ እከሰሳለሁ እንጂ አቡ ቤት አልቅረብም ትላታለች። ሀቡም እስከዛሬ ይህን ሁሉ ሳስመልስና እስካፋታ ሳስታርቅ የነበርኩኝ እንዴት ትደፍረኛለች? ከኔ በላይ ጀግና የለም ስል እንዴት ትደፍረኛለች? እንዴትስ ነው ብላ ትላለች። ሀዊም ደግሞ እኔ ሀቡ ራሷን የሾመች ራሷን ሾማ እሷ ጋር ልቀርብ አልችልም። እኔ የምቀርበው ህግ ጋ ነው ጥፋትም ካለብኝ ብላታለች። እንግዲህ ሀቡም በጣም tap tap እንዳታደርጉላት ከእሷ እንዲያግዙ ብላለች። አንዳንድ ጊዜ በነገራችን ላይ ሀቡ እንግዲህ ማንም የሾማት የለም። ያው ምንም ቢሆን ምንም እንዲሁ ሀቃቁን እንወራራ ተባለ ማለት ነው። በተለይ ደግሞ በዚህ በልብስ ዙሪያ ይቺ ልጅ እንግዲህ ጠልባታለች። የጠለበችዋን ልብስ አልተስተካከለም መልሽ ብላታለች። እመልሳለሁ ነው ያለችው። ግን እዛ ጋር ሀቡ ትንሽ ጫና እያደረገች እንዳለች ነው እኔ ለራሴ የታየኝ ማለት ነው። እናንተስ? ምክንያቱም እነዚህ ልጆች ተገበያይተዋል። ይቺ ልጅ የመመለስ ትመልሳለች፣ የመመለስ ግዴታም አለባት። ግን ማነው ወንዱ የሚደፍረኝ የምትለዋ ነገር ሀውጋ ትንሽ እኔ ለእኔ አልተመቸችኝ ማለት ነው። ያችኛዋም ደግሞ ጀግና ነች። ሀቂቃ እውነቱን ነው ወጥታ የተናገረችው። በነገራችን ላይ ራስን ማስከበር ራስን ራስ መሆን ነው እንጂ እንደው ብቻ አንድ ሰው እንደዚህ ነው ብሎ ስላለልን ብቻ እንደው እሱ ጋር እንደዚህ ማስፈራሪያ ሊሆንም አይችልም። Already ሀቡ ራሷን ራሷ የሾመች ሴት ነች ማለት ነው።